ኤፌሶን ምዕራፍ 6 ቁጥር 5 እስከ 9 ድረስ። ባሪያዎች ሆይ፣ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና። እናንተም ጌቶች ሆይ፣ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያዳላ ታውቃላችሁ። ይህ ዛሬ የምንመለከተው በባሪያዎችና በጌቶች መካከል ስላለው ግንኙነት የሚናገረውን ክፍል በጥንቃቄ ለመረዳት ይሄ መልእክት በተጻፈበት ጊዜ ጸሐፊው የነበረበትን ዘመን፣ ጸሐፊው የነበረበትን ሕይወት መልኩን፣ ኑሮውን መልክ፣ በዛን ጊዜ የነበረውን ነገር መረዳት ያስፈልገናል። ይሄ ደብዳቤ የደረሳቸው ሰዎች እንደሚረዱት እኛም እንድንረዳው በመካከል የምናጣው ነገር ምን አለ? በዛን ጊዜ ባሪያነት፣ ጌትነት እንዴት ነበር የሚለውን ነው። ምክንያቱም አሁን በእኛ ዘመን ያሉ ነገር በጣም ብዙ ስለተቀየረ ማለት ነው። ስለዚህ በዛን ጊዜ ከነበረው ነገር ጥቂት ነገር ማንሳት እፈልጋለሁ። በመጀመሪያ ነገር በዚያን ዘመን ባሮች የሚላቸው እነዚህ እንደ ንብረት፣ እንደ ዕቃ የሚታዩ እንጂ እንደ ዛሬ ሰዎች ሆነው የሕጋዊ ሰውነት አልነበራቸውም። ሕጋዊ ሰውነት ማለት ለመክሰስ አይችሉም፣ ደግሞ መከሰስም አያስፈልጋቸውም። ቢያጠፉ እንዲቀጧቸው ለባለንብረቶቹ የተተዉ ናቸው። ዊልያም ባርክሌ የተባለ ጸሐፊ እንደሚናገረው በጊዜው የነበሩ ገበሬዎች ምንድን ነው የምትጠቀሙበት፣ ለእርሻ ለግብርና የምትጠቀሙበት ነገር ምንድን ነው ሲባሉ ሶስት አይነት የመገልገያ ዕቃዎች አሉኝ ብሎ ነው ገበሬው የሚናገረው። አንደኛ የሚናገር ዕቃ አለኝ ይላል። ሁለተኛ የማይናገር ዕቃ አለኝ ይላል። ሶስተኛ ደግሞ ዲዳ የሆነ ዝም ያለ ነገር አለኝ ብሎ ይናገራል። ከንግግሩ የሚናገር ዕቃ ብሎ የሚናገረው ባሪያዎቹን ነው። የማይናገር የሚለው ከብቶቹን ነው። ዲዳ ወይም ዝም ያለ ብሎ የሚናገረው ደግሞ ከእንጨትና ከብረት የተሰሩ የእርሻ ዕቃዎቹ እዛ ድረስ አውርደው ነበር የሚናገሯቸው። ባለቤቶቻቸው በፈለጉ መንገድ ይቀጧቸዋል። የዛሬ እንቁላሉን ሰበርከው ብሎ ሰውየውን መስቀል ይችላል። ያ የተተወው ለባለ ንብረቶቹ discretion ነው የተተወው፣ እንደፈለጉ ነው የሚያደርጓቸው። ሕጉ አይጠይቃቸውም። በጊዜው 60 ሚሊዮን የሚደርሱ እንደዚህ አይነት ባሮች ተብሎ የሚታወቁ ነዋሪዎች በሮም ግዛት ውስጥ በዛ empire ውስጥ ነበሩ። አንዳንድ ስፍራ ነፃ ከተባሉት እንኳ የሚበልጡበት አካባቢ እንደነበረ ታሪክ ጸሐፊዎች ይናገራሉ። ታዲያ ባርነት አሁን እኛ እንደምናስበው ሳይሆን ወደ ባርነት የሚገባበት ልዩ ልዩ መንገዶች አሉ። ለምሳሌ ዕዳ ኖሮባቸው ዕዳ መክፈል ያቃታቸው ሰዎች የሚከፍሉት ነገር ቢያጡ በባርነት ውስጥ ነው የሚገቡት። ትዝ ይላችኋል። ባሌ ባሪያህ ነቢይ ነበረ፣ ዕዳ ነበረበት፣ ሊከፍል ስላልቻለ አበዳሪዎች መጡ፣ እኔንም ልጆቼንም በባርነት ሊወስዱ ነው ብላ አቤት ያለች የነቢዩ ሚስት ታሪክ ታስታውሳላችሁ። ልክ እንደዚህ ዕዳ መክፈል ሳይችሉ ሲቀሩ ባርነት ውስጥ ይገቡ ነበር። ወይም ደግሞ already በባርነት ያለ ቤተሰብ ውስጥ የተወለዱ ልጆች በባርነት ይቀጥሉ ነበር። በጦርነት ምርኮኛ ሆነው የሄዱት እነዚህ ባሪያዎች ይሆኑና ያገለግሉ ነበር። ይሸጡ ነበር። ገበያ ላይ እንደ ማንኛውም ንብረት ተሽጦ ሰው ገንዘብ ወዳጆቹ፣ ቤተሰቦቹ ሊያገኙ ይችላሉ። እሱ ግን በመሸጥ ምክንያት ባሪያ ይሆናል። በውርስ ከሰው ወደ ሰው፣ ከቤተሰብ ወደ ቤተሰብ የሚተላለፉ ንብረቶች ናቸው። በዘርና በቀለም ዛሬ እንደምናውቀው ግን አልነበረም። ዛሬ እንደምናውቀው ጥቁር እና ነጭ ተብሎ የሚመጣ አይነት ባርነት አልነበረም። በዛን ጊዜ ከአንድ ዘር ሆነው፣ ከአንድ ቋንቋ ሆነው አንዱ ለሌላው ባሪያ ይሆናል። ቅድም ባልኩት ምክንያት፣ በዕዳ ምክንያት ይሁን ወይም በሌላ ምክንያት ከአንዱ ዘር አንዱ ሌላውን ባሪያ አድርጎ ሊይዝ እንደሚችል ታሪክ ይናገራል። በሀሳባችን ብዙ ስቃይ፣ ጭንቀት ያለበት ኑሮ እንደሚኖረው ነው የምናስበው። ልክ ነው። እንደዛ የሚሰቃዩ አሉ። በዛን ጊዜ የነበሩ ባሮች በሮም ግዛት ውስጥ ሲታመም ባለ ንብረቱ ማሳከም የለበትም፣ ግዴታ የለበትም። ከታመመ እንደተበላሸ ዕቃ ውጭ ውጣ ብሎ መንገድ ላይ ሊተወው ይችላል። እና ምንም ከደከመ የማይጠቅመው ከመሰለው ይተወዋል።
በጣም ስቃይ የሞላበት ህይወት ነበር የሚኖሩት፣ እንደ ዕቃ ስለሆነ የሚቆጠሩት። ግን ሁሉ እንደዚህ አልነበረም። እሱን ነው ማረሚያ መስጠት የምፈልገው። ሁሉ እንደዚህ አልነበረም። ታሪኩ እንደሚናገረው አንዳንዶቹ ሐኪሞች ነበሩ፣ ዶክተሮች ነበሩ፣ አስተዳዳሪዎች ነበሩ፣ የሂሳብ አዋቂዎች ነበሩ። በጊዜው የሰለጠነ የሚባለውን የስራ አይነት የሚሰሩ እና ጌቶቻቸውን ንብረቶች በኃላፊነት የሚወስዱ፣ ትልልቅ ቦታ ከመሄዳቸው የተነሳ እነሱ ራሳቸው ንብረት አፍርተው ነፃነታቸውን በገንዘብ ይገዙ ነበር። ካገኙት ሀብት የተነሳ ገንዘብ ከፍለው ነፃነታቸውን አውጀው ያገኙ ነበር። አንደኛ ቆሮንቶስ ምዕራፍ 7 ላይ ታገኙታላችሁ። ጳውሎስ ወይም ለቆሮንቶስ ሰዎች በጻፈው ላይ ስለዛ ነገር ሲናገር ነፃ መውጣት ከቻልክ ነፃ መውጣት ትችላለህ ብሎ ይናገራል። መንገዱ ስለነበረው ማለት ነው። ህብረተሰቡ ውስጥ በጣም የታወቀ የመኖር ዘዴ ነበር። በቃ ህብረተሰቡ የሚኖርበት መንገዱ ነበር፣ የኑሮ መንገድ ነበር። ዛሬ አሰሪና ሰራተኛ እንደምንለው ማለት ነው። አሰሪና ሰራተኛና ያኔ የነበረው ባርነትና ጌትነት ምን አቀራረባቸው ለሚለው ጥያቄ እውነት ነው፣ ልዩነት አላቸው። ምክንያቱም በዛን ጊዜ የነበሩ ባሪያዎች በቃ እኔ በቅቶኛል ብሎ ነፃ አይወጡም። አለው መክፈል ያለባቸው ነገር አለ። የትም መሄድ አይችሉም። ዕቃ ናቸው፣ ንብረቶች ናቸው። የዛሬ ሰራተኞች ግን የ15 ቀን መልቀቂያ ማስታወቂያ ሰጥተው መሄድ ይችላሉ፣ ነፃነቱ ስላላቸው። ይሄ ትልቅ ልዩነት ነው። ግን በተመሳሳይነት ደግሞ ካየናቸው እነዛኛዎቹ መታዘዝ እንዳለባቸው የዛሬዎቹም ደግሞ መታዘዝን አስወጥቶ መኖር አይችሉም። By essence ሰራተኛና አሰራተኛ አሰሪ ግንኙነቱ እንዲኖር መታዘዝ ያስፈልጋል ማለት ነው። ለበላያቸው መታዘዝ አለባቸው። እኛ ብዙ በየዕለቱ አናየውም እንጂ ዛሬም እኮ በባሪያነት ብዙ የሚሰቃዩ አለ። Human trafficking ብለው የሚጠሩት ነገሮች አሏቸው። ለተለያየ purpose ወስደዋቸው እያሰቃዩቸው የሚኖሩ አሉ። ምናልባትም ከኛ ወገኖች እንኳ መካከል በእንደዚህ አይነት ስቃይ በተለያየ ምድር የሚያልፉ እንዳሉ እናውቃለን። እግዚአብሔር ሁላችንን ምሕረት ያድርግልን። ይህንን ያህል የኋላውን ታሪክ ዳራውን ከተመለከትን አንድ ጥያቄ ብናነሳ ደስ ይለኛል። ጊዜያችን ትንሽ ነው፣ ግን እኔም ቶሎ ቶሎ ለማለት እሞክራለሁኝ። መጽሐፍ ቅዱስን የሚተቹ የሚነቅፉ ሰዎች፣ እነዛ ሶሻሊዝም ውስጥ የምናውቃቸው፣ አሁን ደግሞ በልዩ ልዩ ፍልስፍና ውስጥ ያሉ ሰዎች ከጽሁፋቸው እንደምንረዳው የሚነቅፉበት አንዱ ነገር እንዴት የባሪያና ጌታ ነገር ዝም ብሎ ያልፋል? ለምን በግልጽ አይቃወምም? ለምን በግልጽ አያወግዘውም? ካሻውም ደግሞ ሰው ነፃ እንዲወጣ እንዲህና እንደዛ አድርጉ ብሎ የአብዮት ሐሳብ እንኳን ባይሆን የሆነ ነገር አይናገርም? እንዴት ዝም ይላል ብለው የሚነቅፉ ሰዎች አሉ። በመሰረቱ እውነት ነው። በጣም ግልጥ የሆነ ነገር የተጻፈ፣ አብዮተኛ የሚያደርግ ነገር የተጻፈ ነገር የለም መጽሐፍ ቅዱስ ውስጥ ባሪያና ጌታ ግንኙነትን በተመለከተ። ምክንያቱም አንደኛ መልእክቱ እና ዋና ተግባሩ የመጽሐፍ ቅዱስ ወንጌልን ለሰው ልጆች የመዳኛውን መንገድ ለመናገር ነው እንጂ social reform ለማድረግ አይደለም። ሁለተኛ ነገር ደግሞ እንደዚህ social reform ለማድረግ የሚችሉ ሀሳቦች ቢያመጣ ቤተ ክርስቲያን በምትመሰረትበት፣ ወንጌል በሚሰበክበት በዚያ ዘመን ትምህርቱም ነገሩም በሙሉ የእምነት ቤት መሆኑ ይቀርና የፖለቲካ አቋም የያዘ ፓርቲ ነው የሚያደርገው። ስለዚህ በቀጥታ በዛ አይነት ሁኔታ መሆን አይችልም ነበር ማለት ነው። ምናልባት ዋነኛው ብዬ የማስበው ለውጥ ለማምጣት የሚቻለው ስርዓት በመቀየር ሳይሆን፣ በድሮ ቋንቋ ከእንደዚህ አይነት የአስተዳደር ስርዓት ወደዚህኛው አይነት የአስተዳደር ስርዓት እንዙር ተብሎ ስርዓት በመቀየር ሳይሆን ነፃነት የሚገኘው፣ እውነተኛ ነፃነት የሚገኘው ልብ በመለወጥ ነው ብሎ መጽሐፍ ቅዱስ ስለሚያምን ነው። ስለዚህ የሚናገረን መልእክት በሙሉ ለልብ ነው። ለልብ ነው በሉ እስቲ። ለልብ። እያንዳንዱ ሰው ወንጌልን ሰምቶ ሲያምንና ልቡ ሲለወጥ፣ እንደገና regenerated ሲሆን፣ ዳግም ልደት ሲቀበል ያኔ ነው ለውጥ መጣ የሚባለው። ምክንያቱም ያ ሰው ከተለወጠ፣ ከዳነ፣ ወንጌል ከተቀበለ ሄዶ ከባሪያዎች ጋር የሚኖር ቢሆን ወይም ከጌቶች ጋር የሚኖር ቢሆን ኑሮው ይቀየራል፣ ካለው እምነትና ትምህርት የተነሳ ማለት ነው። በትምህርቱ መጽሐፍ ቅዱስ ባሪያና ጌታ የሆኑትን አንድ አድርጎ ነው የሚያቀርበው። ይሄ ደግሞ በጣም ኃይለኛ ነው። በኋላ እንነጋገርበታለን። በጣም ኃይለኛ ነገር ነው። ባሪያና ጌታውን ለይቶ አይነት ነገር አይደለም የሚያቀርበው። እነዚህ ሁለቱ መልእክቱን ከተቀበሉ፣ ወንጌልን ከተቀበሉ እና ከተለማመዱት በጣም አዲስ ወደሆነ ግንኙነት ይገባሉ። ልክ ገበያ ላይ በብር እንደሚሸጥና እንደሚገዛው ሰው ሳይሆን እነዚህ ሰዎች አዲስ በወንጌል ያመኑ ባሪያዎች፣ ያመኑ ጌቶች ሲገናኙ የሚኖሩት ኑሮ የተለወጠ ስርዓት ነው ያላቸው፣ የተለወጠ አኗኗር ነው ያላቸው። ለምሳሌ ፊልሞና፣ የፊልሞና መልእክት ሁላችንም እናስታውሳለን። ወደ ፊልሞና የተጻፈው ያ መልእክት ጸሐፊው ጳውሎስ ነው። ጳውሎስ የጻፈው እስር ቤት ሆኖ ነው። ጳውሎስ ያንን መልእክት በሚጽፍበት ጊዜ አንድ ሰው አግኝቶ ነው። ያገኘው ሰው ስም ማን ይባላል? አናሲሞስ። አናሲሞስን አግኝቶ ነው ስለ አናሲሞስ የሚጽፈው። አናሲሞስ በመጀመሪያ ኑሮ፣ በቀድሞ ኑሮ የፊልሞና ለተባለ ጌታ ንብረት የነበረ ሮጦ ያመለጠ ዕቃ ነበር። እና ወንጌልን ሰብኮለት ከዳነ በኋላ ግን አዲስ ፍጥረት ሆነ። አመለካከቱ ተቀየረ። ድሮ ሰርቆ እንደጠፋው አይነት እንደሚኖር ሰው ሳይሆን አሁን ሌላ ሰው ስለሆነ ጳውሎስ ይሄ ነገር መስተካከል አለበት ብሎ አሰበ። እና ምንድን ነው የሚሆነው ማለት ነው? ደብዳቤ ጻፈለት ለወዳጄ ለፊልሞና፣ የቅዱሳንን ልብ ስላሳረፍክ፣ በመልካም ስም በመልካም አካሄድ ስለምትሄድ፣ ብዙዎች ባንተ ልባቸው ስላረፈ አመሰግንሃለሁ፣ ደስ ይለኛል ባንተ ብሎ ጥሩ ሰላምታ ከጻፈለት በኋላ አሁን የምጽፍልህ ነገር ያለው ቀድሞ ስላልጠቀመህ፣ አናሲሞስ የሚጠቅም ማለት ነው። ቀድሞ ስላልጠቀመህ ሰው አሁን ግን ስለሚጠቅም ሰው፣ የሚጠቅም ሰው ስለሆነው ሰው። እግዚአብሔር ይመስገን። ወንጌል እኮ እንደሱ ነው ያደረገው። የሁላችንን ሕይወት የማንጠቅም ከነበርንበት የምንጠቅም አደረገን። ስሙ የተባረከ ይሁን። ቀድሞ የማይጠቅመው ሰው አሁን የሚጠቅም ሆኗል። እንደውም በጣም ከመጥቀሙ የተነሳ ለእኔ ልጠቀምበት እፈልግ ነበር፣ ግን ደግሞ ያላንተ ፈቃድ ላደርገው በግድ ላደርገው ስለማልፈልግ ይኸው ደብዳቤ ጽፌያለሁ አለው። ደብዳቤውን ከቲኪቆስ ጋር ነው የላከው። አይ ድሮ እንደዚህ ወጥተው የሄዱ ባሪያዎች ካሉ የሰው ዕቃ ስለሆነ የሚባሉት የሚይዟቸው ሰዎች አሉ። መንገድ ላይ ይዘው ወደ እስር ቤት ወደ ጌቶቻቸው ያመጧቸዋል። እንደነዛ አይነት ሰዎች እንዳያገኟቸው ይሄ repossess ሲደረግ መኪና ያንን የሚያመጡ አሉ። እንደዛ አይነት ሰዎች አሉ። ባሪያዎቹን እያመጡ በሙሉ የሚያመጧቸው ስላሉ እንደዛ እንዳያስቸግሩት ቲኪቆስ ከሚባለው ሰው ጋር አብሮ ላከው። ቲኪቆስ ወደ ቆላስይስ ያን ደብዳቤ ሲያደርስ እግረ መንገዱን የፊልሞናን ደብዳቤ ይዞ ሄዶ አደረሰው። እና የጳውሎስ ደብዳቤ ሲነበብ ስለዚህ ሰው ነው፣ አሁን እንግዲህ ወደ አንተ እልከዋለሁ፣ ምንም ዕዳ ቢኖርበት በእኔ ላይ ቁጠረው። ስሙ ይባረክ። ኦ ወንጌል እንዴት አይነት ኃይለኛ ነገር ነው! በድሮ እኮ አናሲሞስ ትሄዳለህ ወደ ድሮ ጌታህ ጋር ማለት ትሞታለህ ማለት ነው። ማንም እሺ ብሎ የሚሄድ የለም። ሞኝ ሰው አለ እንዴ እሺ ብሎ ወደዛ የሚሄድ? ነገር ግን ወንጌል ገብቶ የሰራው ስራ ስላለ፣ ይሄ ሰው completely ስለተለወጠ፣ አዲስ ልብ አዲስ ህይወት ስላለው እንደ ድሮ ባሪያ አይደለም የሚያስበው። አሁን እንደ ጌታ ልጅ ነው የሚያስበው። አሁን እንደ እግዚአብሔር ሰው ነው የሚያስበው። አሁን ፊልሞናንም የሚያስበው እንደ ወንድሙ ነው የሚያስበው። እና ትሄዳለህ ሲለው እሺ እሄዳለሁ። ወንጌል የፈጠረው ነገር ስለሆነ ደብዳቤውን ይዘው ሄዱ። እና ፊልሞና ሲያነበው ሲያየው እሱ ነው። ይቆጣው፣ ይጩህበት፣ ይሰረው የሚገባ ነገር ነው። አሁን ግን በወንጌል የሚለው ምንድን ነው? ቀድሞ የማይጠቅም ነበር፣ አሁን የሚጠቅም ሆኗል። ለእኔ የተወደደ ወንድም ሆኗል። ለእኔ የተወደደ ወንድም ከሆነ ላንተማ እንዴት ይለዋል ደብዳቤው። ደግሞ ምን ይለዋል? አሁን የምትቀበለው እንደ አገልጋይህ ሳይሆን አሁን የምትቀበለው እንደ ወንድም ተቀበለው ይላል። Status ተቀይሯል። ወንጌሉ ያንን የባሪያነት አስተሳሰብ፣ የባሪያነት ግንኙነቱን ሽሮታል። የመደብ ልዩነቱን ሽሮታል። ያንን የሚለያየውን ግድግዳ አፍርሶታል። በወንጌል ምክንያት አሁን እሱ ላንተ ወንድም ነው፣ አንተ ለሱ ወንድም ነህ፣ በስጋም በመንፈስም ይለዋል ደብዳቤው። የእግዚአብሔር ስም ብሩክ ይሁን። ስለዚህ መጽሐፍ ቅዱስ ዝም ብሎ ስለ ባሪያና ጌታ ግንኙነት ዝም ያለ ሳይሆን አሰራሩና መንገዱ ግን እንደ ሰው ጥበብ ሳይሆን እንደ እግዚአብሔር አሰራርና ጥበብ ስለተገለጠ በአናሲሞስና በፊልሞና ግንኙነት ውስጥ ነገር ተሰርቶ ታዩታላችሁ። ስለዚህ እንደዛ ነው እየሄደ ያለው። እንደዛ ነው ወንጌል የባሪያን ስርዓት እየተቃወመ፣ የሚፈርስበትን መንገድ እያስተማረ፣ society ው እየተቀየረ፣ የመጀመሪያዋ ቤተ ክርስቲያን 100 ዓመት ከማሳለፏ በፊት 500,000 ባሪያዎች ነፃ ወጥተው ነበር ይላል ታሪክ። ወንጌል ኃይለኛ ነገር ነው፣ ይቀይራል። አስተሳሰባችንን፣ አሰራራችንን፣ ግንኙነታችንን የሚቀይር ነገር ስለሆነ የእግዚአብሔር ስም ብሩክ ይሁን።
ስለዚህ ዛሬ የምንመለከተውን ይህንን ኤፌሶን ምዕራፍ 6 ቁጥር 5 እስከ 9 ድረስ ያለውን ክፍል ለማጥናት ከመግባታችን በፊት አንድ ሌላ ተጨማሪ ሶስተኛ ሀሳብ መናገር እፈልጋለሁ። ይኸውም ሮጠን ሄደን ባሪያና ጌታ ስለሚለው ስለዚህ ክፍል መነጋገር ብንጀምር we will miss so much፣ በጣም ነው miss የምናደርገው ዋናውን መልእክት። ነገር ግን ይህንን ክፍል ለማጥናት ኤፌሶንን ከመጀመሪያው አሁን እስከደረስንበት ውልብ አድርገን ማየት ይኖርብናል። ኤፌሶን ምንድን ነው የሚለን? እግዚአብሔር የሰዎችን የማዳን ታሪክ አለው። ይሄ ታሪክ የተጀመረው ዓለም ሳይፈጠር ጀምሮ ነው። ዓለም ከመፈጠሩ በፊት በውድ ልጁ የራሱ እንድንሆን እንድንድን እግዚአብሔር መረጠን። እንዲህ አድርጎ የመረጠን እኛ ደግሞ ያለ ጉዳይ ያለ ስራ ሳይሆን ለስራ ነው። ይሄም ስራ ምዕራፍ 2 ቁጥር 10 እንደሚናገረው እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ እናደርግ ዘንድ በክርስቶስ ተፈጠርን እንደሚለው ለመልካም ስራ ተፈጥረናል። ስራ ለሌለበት ህይወት ሳይሆን ስራ ላለበት ህይወት ተፈጥረናል። ይሄ መልካሙ ስራ ደግሞ እግዚአብሔር ይፈጽመው ዘንድ ከአይሁድ ወገን ያሉትን አማኞች፣ ከአሕዛብ ወገን ያሉትን አማኞች ሁለቱን የጥል ግድግዳ አፍርሶላቸው አንድ አካል አድርጎ በሁለቱ አዲስን ሰው እግዚአብሔር ስላደረገ አሁን ሁላችንም በክርስቶስ ሆነን አማኞች፣ ቤተሰቦች፣ ባላገሮች፣ ወራሾች፣ የእግዚአብሔር ልጆች ሆነናል ብሎ ይናገራል። ይሄ ምስጢር አሁን ተገልጧል ብሎ ይናገራል። በዚህ ምክንያት እንደዚህ እግዚአብሔር ከጠራችሁ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ እንድትመላለሱ እለምናችኋለሁ። የተጠራችሁበት ጥሪ አለ፣ እንደዚህ ጥሪ እንድትኖሩ እያለ ነው የሚናገረው። የሚለያየው ግድግዳ ፈርሷል። አሁን ሁላችንም አዲስ ሰዎች ነን፣ አብረን ነው የምንኖረው ብሎ ያስረዳና ይሄ ግን አዲስ ሰው መሆን ባልና ሚስት ሲኮን እንዴት ነው የሚኖረው? ልጅና ወላጆች ሲኮኑ እንዴት ነው የሚኖረው? የቤቱ ጌታ የተባለው ሰውና ክርስቲያን አማኝ የሆነው ባሪያ ቅድም ባልኳችሁ መንገድ የገባው ሰው እንዴት ነው አብረው የሚኖሩት? በዛ ላይ ትዝ ይላችኋል ምዕራፍ 5 ቁጥር 21 ላይ ምን እንዳላቸው? እርስ በርሳችሁ በክርስቶስ ፍርሃት ተገዙ ብሏቸዋል። አንዳችሁ ለአንዳችሁ ተገዙ ስላለ ይሄ ትምህርት ይሄ ህይወት በባሪያውና በጌታው መካከል ያለውን ግንኙነት እንዴት ነው ጌታው መልሶ ለሱ የሚገዛለት? እና በውጭ ላለው በጣም የማይቻል ነገር ነውና ያንን ነው የሚያስረዳው። ከኔ ጋር ናችሁ? እና ምን ይላል? ቁጥር 5ን እዩት። ምዕራፍ 6 ቁጥር 5ን፣ ቁጥር 5 ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ምን አድርጉ? ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ምን አድርጉ? ተገዙ። ባሪያዎች ሆይ ብሎ እዚህ ጋር የሚነግራቸው ክርስቲያኖች ናቸው። አላማኞች አይደሉም፣ የማያምኑ አይደሉም። ምክንያቱም ለክርስቶስ እንደምትገዙ የእግዚአብሔርን ፈቃድ እንደሚያደርጉ ባሪያዎች ለጌታ እንደምታደርጉ እያለ የሚናገረው በጌታ ያሉ ስለሆነ ነው። ለነሱ ክርስቲያኖች ለሆኑ አማኞች ነው ባሪያዎች ሆይ ብሎ የሚነግራቸው። ከላይ መንፈስ ይሙላባችሁ ብሎ ያላቸው ማለት ነው። አማኞች የሆኑ ናቸው። እሱን ብንይዘው ጥሩ ነው። በቤቱ ውስጥ አማኞች የሆኑ አገልጋዮች፣ ባሪያዎች እንዴት ነው ከጌታቸው ጋር የሚሄዱት? ጌቶች የተባሉት አማኞች ሊሆኑ ይችላሉ። አማኞችም እንኳ ያልሆኑ ጋር ቢሆኑ እንዴት ነው የሚኖረው? አሁን የሚናገረው ባሪያዎቹን ነው ማለት ነው። ይሄ ይገርማችኋል፣ ከእኛ ጋር በጣም የተያያዘ ነገር ነው። ሰራተኞች ስለሆንን የምንሰራበት ቦታ ስላለ፣ አሰሪዎች ስላሉን፣ ስራ አሰሪ ሰራተኛ ያለበት ህይወት ስለሆነ ኖሮ ነው የምንኖረው። ይሄንን ማወቅ በጣም አስፈላጊ ነገር ነው እና ለሰራተኞቹ የሚላቸው መልእክት ይሄንን ነው። ታዘዙ ቁጥር 5፣ ተገዙ ቁጥር 7። ልክ ሚስቶችን ለባሎች ታዘዙ ተገዙ እንደሚላቸው ልጆችንም ለወላጆች ታዘዙ እንደሚላቸው ማለት ነው። በእርግጥ የባልና የሚስት ግንኙነት በእግዚአብሔር አምላክ instituted የሆነ በእግዚአብሔር አምላክ የተመሰረተ ስርዓት ነው። የልጆችና የወላጆች ግንኙነት በእግዚአብሔር አምላክ የተደረገ ግንኙነት ነው። ይሄ የባሪያና የጌታ ግንኙነት ግን የሰው ኃጢአት ያመጣው ስርዓት ነው። ሆኖም ግን ተገዙ ይላል፣ ትእዛዙ አልተለወጠም። ቆላስያስ ምዕራፍ 3 ቁጥር 22 ላይ ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ ብሎ ይናገራል። ምን አድርጉ ነው የሚለው?
ጮክ በሉ። ምን አድርጉ ነው የሚለው? ታዘዙ፣ ተገዙ ይላል። ተገዙ በሉ እስቲ። ተገዙ ብሎ ነው የሚናገረው። አንደኛ ጴጥሮስ ምዕራፍ 2 እኔ ያነብላችኋለሁ፣ ቁጥር 18 እስከ 20። ሎሌዎች ሆይ፣ ለበጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ተገዙ። መርጣችሁ መርጣችሁ ታዘዙ፣ መርጣችሁ መርጣችሁ ተገዙ ሳይሆን የሚለው ለደጋጎችም እንደምትገዙ ለጠማሞችም ተገዙ ይላል። እነዛን አስጨናቂዎቹን ጠማሞች ይላቸዋል። ግን ተገዙ አልተለወጠም፣ ታዘዙ አልተለወጠም። በእግዚአብሔር ዘንድ ያለው የህይወት ስርዓቱ እሱ ነው። በተለይ ለክርስቲያን ሰራተኞች ልንታወቅበት የሚገባ ባህሪያችን መታዘዝ ስለሆነ ትልቁ ነገር ወንጌልን የምናቀርብበት፣ እግዚአብሔርን ደስ የምናሰኝበት፣ ለእኛም የጸጥታ ኑሮ እንድንኖር የሚያደርገን ባህሪያችን መታዘዝ ስለሆነ ነው። አንዳንድ ጊዜ ሐዋርያት ሥራ ምዕራፍ 4 ላይ እንዳለው ከእግዚአብሔር ቃል ጋር የሚጣረስ ነገር፣ የእግዚአብሔርን ሕግ የሚያፈርስ ነገር አድርግ ሲለኝ ያን ጊዜ ችግር ይኖራል። ግን እንደዚህ በግልጽ የእግዚአብሔርን ስርዓትና መንገድ የሚያስፋልስ ነገር እስካልተጠየቅን ድረስ በስራ ጉዳይ ላይ ልንታዘዝ በሚሰጠን ትእዛዝ እንድንታዘዝ የእግዚአብሔር ቃል ይናገራል። እኔ ትምህርት ኮሌጅ እንደጨረስኩ መጀመሪያ የሄድኩበት company የአማኞች አልነበረም። አማኞች አልነበሩም። ኦዲተር ነበርኩ። ማያምኑ ሰዎች ነበሩ የሚያስተዳድሩኝ። ከዛ በኋላ ደግሞ አማኞች ያሉበት እንትን ውስጥ ድርጅት ውስጥ ገብቻለሁ። World Vision ገብቼ ሰርቻለሁ። አሁን ደግሞ በቤተ ክርስቲያን አብሬያቸው አገለግላለሁ። እነዚህን ዓለሞች አይቻለሁኝ ማለት ነው በስራ ዓለም። እና ጠዋት ሳስብ እንደ ሰራተኛ ምንድን ነው ችግሬ ብዬ ራሴን መመርመር ነበረብኝ። አንዳንድ ጊዜ ክርስቲያን አለቃ ያገኘው ጊዜ፣ ክርስቲያን አለቃ ካገኘው ያ ታዘዙ ተገዙ የሚለው ነገር በአንድ ጊዜ እልም ይላል። ምክንያቱም አብሮኝ Bible study አለ፣ አብሮኝ church ውስጥ usher ሆኖ ያገለግላል። እሱ የሚናገረውን ነገር እናገራለሁ፣ እሱ የሚያደርገውን ነገር አደርጋለሁ እና በቃ ያ ሁልሽም የምንለው ጋር ይመጣል ነገሩ ይጠፋል። ይሄ የአዛዥ የገዢነት የአለቃነት የአስተዳዳሪነቱ ነገሩ ይጠፋብኝና በቃ መደዳ ይሆናል፣ እኩል አይነት ነገር ይሆናል ማለት ነው። እና እንደዚህ አድርጌ ስለማየው ደግሞ አለቃዬ፣ ክርስቲያኑ አለቃዬ ትንሽ ቆንጠጥ ብሎ ይሄ ነገር እኮ እንደዚህ ነው መሆን ያለበት፣ ይሄ ስርዓት እንደዚህ ነው፣ ይሄ ነገር እንደዚህ ነው ብሎ ያለኝ እንደሆነ በቃ ግንኙነታችን ይበላሻል። እና በቃ ገርም አልመችም። ክርስቲያኖች ድርጅት ሄጄ አልመችም። ደግሞ ይኸው እኔን ራሴን ደግሞ የማያምኑ ሰዎች መስሪያ ቤት ደግሞ ልውሰደው። እዛ ነበርኩ እያቸው አለ። እዛ ደግሞ ሄጄ ስሰራ ስሰራ ይሄ ሰውዬ ማያምነው አለቃዬ ይጠይቀኛል እና ይሄን ምን አረከው፣ ይሄ እንደዚህ አይደለም የሚሰራው፣ ይሄ እንደዚህ ነው ብሎ ኃላፊነቴን ነግሮኝ በኃላፊነት መጠየቅ ሲጀምር መጣና ወገኖቼ ጸልዩልኝ፣ ስደት ላይ ነኝ ያለሁት ነው። በጣም ስደት ነው የሚሆነው፣ ወዲያው ስደት ነው የሚሆነው። እና በቃ ጠዋት ራሴ ናቸው ችግረኛ ነኝ አልኩ። I'm so miserable። እዚህ ጋር ቢያስቀምጡኝ እንደዚህ ነው የማደርገው፣ እዚህ ጋር ባያደርጉኝ ምህረት ያርግልን። ግን ወገኖች ሆይ፣ አሁን December እየመጣ አይደለም? እንዲህ ይሄ ባህል ቢኖር እንዴት ጥሩ ነበር። በቤተ ክርስቲያን ልክ ሰው በቃ አንድ መልካም ነገር በመንፈሳዊ ሕይወት የሆነ ነገር ሲሆንለት ለምስክርነት አቅርበ ነው እግዚአብሔር ይመስገን እንኳን ጌታ ረዳ አጨብጭበን ምናምን ነገር ለትምህርታችን ሆነ ምናምን ጌታ በዚህ ተናገረ እንደዚህ እንደምንለው ሌላው መንፈሳዊ ነገሮች ለምንድን ነው ሰው በመስሪያ ቤቱ ቢሸለም እና ጌታን የማናመሰግነው? ትጉ ሰራተኛ፣ ታማኝ ሰራተኛ፣ በሰዓት የሚገባ ሰራተኛ፣ productivity ው beyond call of duty የሆነ ሰው ነው ተብሎ የሚሸለመው ሰው recognize ቢደረግ ምን አለ? እንትኑ ይሄ እና የሚለው ነገር እሱ የሚለው no፣ ያላችሁበት ህይወት አሰሪ፣ ሰራተኛና ስራ ሶስቱ የተጣመሩበት እግዚአብሔር እንዲያርጎ የሚያየው ነገሮች ስለሆነ ያላችሁት ሰራተኞች ሆይ፣ ባሮች ሆይ ታዘዙ፣ ተገዙ ነው የሚለው። እንዴት ያለ መታዘዝ የሚለውን ትንሽ እናንሳው። እንዴት ያለ መታዘዝ ነው እንዲታዘዙ የሚለው እሱንም ይዘረዝረዋል። How እንዴት ያለ መታዘዝ ማቅረብ እንዳለባቸው ይዘረዝራል። ይገርማችኋል። ሰሞኑን አዲስ የተማርኩት ነገር ምንድን ነው? እኔ አላየሁትም፣ ግን አገር ቤት ደርሰው ሰዎች ያስተማሩኝ 12 ቁጥር ቢላዋ የሚባል አለ አሉ። አላውቀውም። ምንድን ነው 12 ቁጥር ቢላዋ ስል ለካ 12 ቁጥር እኔ የማውቀው ሚስማር ነው። በጣም ወፍራም ነው፣ ትልቅ ነው።
ወፍራም አጠናዎች የሚሆን ነገር ነው። ለካ እሱ ተቀጥቅጦ ቢላዋ ይሆናል። ስጋ በሊታዎች አጭር ነው፣ ቦርሳ ውስጥ ወይም ኪሳቸው ውስጥ ይይዙታል። ስጋ ባለበት ቦታ መላመላ ይላሉ ማለት ነው። አይቸገሩም፣ አያስቸግሩም ማለት ነው። እንደዚህ ነው የሚኖሩት። ግን ይሄ የሆነ ያህል እንትኑ ምላጭ የመሆኑ ነገር በደንብ ስለቱ የማይሰራ ከሆነ ግን በቃ እንትን ይላቸዋል። በጣም ይደክማሉ። እነሱ ምንም አይሰራላቸውም፣ ያደክማቸዋል። ጳውሎስ እዚህ ላይ የሚለው ምንድን ነው? ታዘዙ፣ ተገዙ ብሎ ጸጥ አላለም። ስለት እንዳለው ቢላዋ እንድንሆን፣ እንደ ደነዘው፣ እንደ ደለዘው እንዳንሆን፣ እንደማይሰራው እንዳንሆን፣ የምናደክም እንዳንሆን፣ የማደክም እንዳልሆን። አደክምሻለሁ፣ በደንብ ካልሰራሁት እኮ አደክምሻለሁ። የማደክምሽ እንዳልሆን ምንድን ነው የማረገው የሚለውን ግን ይናገራል። ምንድን ነው የሚለው? እናንብበው። ኤፌሶን ምዕራፍ 6 ቁጥር 5፣ ባሪያዎች ሆይ፣ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ ይላል። እና በቃ እኔ ሰብሰብ አደርግላችኋለሁኝ። ምንድን ነው የሚለው? ለጌታ ይሁን፣ ለጌታ እንደሚሆን አድርጉት። ቁጥር 5፣ ቁጥር 6፣ ቁጥር 7፣ ቁጥር 8 ላይ ለጌታ እንደምትታዘዙ፣ የእግዚአብሔር ፈቃድ እንደምታደርጉ፣ እንደ እግዚአብሔር ባሪያዎች እያለ የሚደጋግመው በእነዚህ ነገር ላይ ማናቸውንም አይነት ስራ ብትሰሩ፣ ምንም አይነት ነገር ብታደርጉ ለጌታ እንደምትሰሩት ስሩ ነው የሚለን። የመጀመሪያው ትእዛዝ፣ እርግጥ ነው ሰውየው ነው ደሞዝ የሚከፍለኝ። እርግጥ ነው ሰውየው ነው የሚቆጣጠረኝ። በስጋ የተገለጠ የሚኖር አጠገቤ ያለ ተቆጣጣሪ አለኝ። ምናልባትም ሳደርግ ስራዬን የሚቀበሉ ሰዎች የሚኖሩ ይሆናል። መጽሐፍ ቅዱስን በተመለከተ ግን የሚነግረን ምንም አይነት vocation ይኑረን የምንሰራውን ለጌታ እንደምንሰራው አድርጉት ብሎ ነው የሚነግረን። አንደኛ የተጠራነው ለሱ ስለሆነ፣ ስንጠራ ክርስቲያኖች ሆነን አማኞች ሆነን ከዘላለም እግዚአብሔር በሕይወት ቃል ሲጠራን፣ በወንጌል ሲጠራን የተጠራንበት ኑሮ መጠራታችን የምንሰራው ስራ ሁሉ ለጌታ እንዲሆን አድርጎ ነው የጠራን። ምናልባት እኔ waiter ሆኜ ከሆነ የምሰራው ሬስቶራንት ውስጥ ለጌታ የሚለው ሀሳብ እንዲህ ነው የሚገባኝ። ይህን ጠረጴዛ ሳጸዳው ቀጥሎ የሚመጣው customer ጌታ ቢሆን፣ ጌታ ይመስገን፣ በደንብ አድርጌ ነው የማደርገው። ጌታ ነው ለጌታ። ምክንያቱም እንደሱ ብለን ካላሰብን የሆነ ውትፍትፍ ያለ ነገር ነው የምሰራው እና customer ኡ ጌታ ቢሆን ብላችሁ ስሩ ነው የሚለው። ቀጥሎ የሚመጣው ጌታ ቢሆን። ትራንስፖርት ላይ ከሆነ የምሰራው ያንን አቁሜ አስገብቼው ሻንጣውን ጭኜ ሻንጣውን አውርጄ የማደርግለት ነገር ልክ ለጌታ ቢሆን እንደምታደርገው አይነት first class service ስጠው ነው የሚለኝ። ይሄ ደግሞ በጣም ኃይለኛ ነገር ነው። ቀላል ነገር አይደለም። ወይም ሰርቼ የምሰራው በቃ product ያለው ነገር ከሆነ የምሰራው product ኡን control የሚያደርገው መጨረሻ በመስመሩ መስመሩ ሲያልቅ እዛ ጋር control የሚያደርገው የእንትን የአገሬ ልጅ አበሻ ሳይሆን ክርስቶስ ቢሆን፣ እዚህ ዝም ብዬ የማሳልፈው ስራ እዛ ጋር ሲደርስ እሱ እኮ ቢሆን product ኡን control የሚያደርገው፣ እንደዛ አድርገህ አስበህ ስራው፣ አለቃው እሱ ቢሆን ብለህ ስራው፣ ለጌታ ብለህ ስራው ነው የሚለኝ። በሙሉ ልብ ይሁን ይላል። በሙሉ ልብ ይሁን። ቁጥር 5 ላይ በልባችሁ ቅንነት የሚለው in singleness of your heart፣ ልባችሁ ሙሉ ሆኖ ሳይከፋፈል integrity ው እንደተጠበቀ ሆኖ የምትሰሩት ይሁንላችሁ። በሙሉ ልብ ይሁንላችሁ። የምትናገረው እና የምታደርገው ነገር ትክክል መጥቶልህ ይሁንልህ ነው የሚለን። ስራውን ስሰራው ማለት ነው። ምናልባት ትላንትና ከ choir ኦች ጋር የነበረው ምሳሌ፣ ከቤተሰብ ህብረት መሪዎችም ጋር የተካፈልኩት ምሳሌ ነው። አሁን soccer የሚጫወቱ ተጫዋቾች፣ soccer የምንጫወት ብሆን እና soccer ስጫወት ደህና አድርጌ እየተጫወትኩ ያንን በአየር የተወጠረ ቆዳ ወዲያ ወዲህ ወዲያ ወዲህ ወዲህ እያደረግኩት እያለሁ ድንገት ዘመዶቼ ቤተሰቦቼ ወዳሉበት ደግሞ አቅጣጫ ዞሬ "Hey፣ ደህና ናችሁ፣ እንደምናችሁ" ምናምን ነገር ብዬ እንደገና ልጫወት አልመጣም። ምንድን ነው የሚያደርገኝ? እሱ የምቀልድ ነው የሚያደርገኝ። በዛ ደቂቃ ብዙ ነገር ነው የሚሆነው። በሙሉ ልብህ አድርገው። ስራ ተሰጥቷል። በሙሉ ልብህ ነው የምታደርገው።
ምናልባት ሞግዚትነት ይሆናል ስራዬ። ለሞግዚትነቱ ሕፃኑ ካለ ባልተከፋፈለ ልብ እንዳደርገው ይጠይቀኛል ማለት ነው። ለምንድን ነው እንደዚህ የሚያካብደው? በጌታ የተቀበልነው ህይወት፣ የተጠራንበት ጥሪ እንደዚህ አይነት ህይወት እንድንኖር ስለሚያደርገው ነው። ለጌታ ብለህ አድርገው፣ በሙሉ ልብህ አድርገው። ቁጥር 6 ላይ ለታይታ አይሁን፣ ሰው ደስ ለማሰኘት ብለህ ለታይታ እንደሚያደርጉት አታድርጉት። Eye service, people pleasers እንደሚያደርጉት አይነት አታድርገው። የእንግሊዝኛው እንደሱ ነው የሚለው። ሰውን ደስ እንደሚያሰኝ ማለት eye service ኡ ምንድን ነው? ሲያዩኝ ፈገግ ብዬ ታዲያስ ብዬ እንደምሰራው፣ ሳያዩኝ ሲቀር ደግሞ ተራው የኔ ሆኖ እንደፈለግኩ የምሆንበት አይነት ነገር አታድርገው። ምክንያቱም ለጌታ ነው የምንሰራው ብለን ከጀመርን ጌታ ደግሞ ሁልጊዜ ስለሚያይ፣ ሁልጊዜ ስለሚያይ እሱን አየኸኝ አላየኸኝም ልለው አልችልም። እሱ ለምንድን ነው? ሁሉ ቦታ ስላለ፣ ሁል ጊዜ ስለሚያይ፣ ስለማያንቀላፋ። ቆላስይስ ምዕራፍ 3 ቁጥር 22 ላይ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ ይላል። እንደዚህ አይነት ብልጭ ድርግም የማረገው ነገር፣ አዩኝ አላዩኝ የማረገው ነገር ሰውን ደስ ለማሰኘት ጋር ያደርሰኛል። እግዚአብሔርን ደስ ለማሰኘት የተጠራሁበት አዲሱ ሕይወቴ ግን ለታይታ በሚሆን ስራ ሳይሆን የምር ከልብ ለጌታ እንደማደርገው consistency ባለው መልክ የማደርገው ነገር ነው የሚሆነው። መጨረሻውን ልናገር። በፈቃደኝነት ይሁን ይላል ቁጥር 7። ቁጥር 7ን እዩት። ለሰው ሳይሆን ለጌታ እንደምትገዙ በትጋት በበጎ ፈቃድ ተገዙ። በበጎ ፈቃድ ተገዙ። ስለ ፈቃድ ነገር ነው የሚናገረው። ለጌታ የምትገዙት እንዴት ነው ነው የሚለው? በፈቃደኝነት ላይ፣ በውስጥ ተነሳሽነት ነው እንጂ በዱላ ወይም በቅጣት ፍርሃት ከውጭ በሚሆን motivation ሳይሆን በውስጥ በሚሆን ፈቃደኝነት እንዲሆን ነው የሚፈልገው። አያችሁ፣ የነበሩበት ያ የባሪያና ጌታ ስርዓቱ፣ ባሪያ እንትኑ ገዢው ዋ ካለው እሱ ትልቅ ነገር ነው። ዋ ከዛ በኋላ ሞት ቅጣት ይሁን እግሩ ይቆረጥ አቀው መስራት ነው ያለበት። እናንተ ጋር ግን የምትሰሩበት በገዛ ፈቃድ ይሁን። ጌታን የምትከተሉት ፈቅዳችሁ እንደሆነ፣ የምታገለግሉት ፈቅዳችሁ ስለሆነ እንደዚሁ በስራ ቦታችሁ ላይ በፈቃደኝነት የምታደርጉት ይሁን ይላል። ይቻላል፣ ይቻላል። በራሳችን አቅም ግን አይደለም። በጌታ ኃይል ይቻላል። በእግዚአብሔር መንፈስ ይቻላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ያለን በእግዚአብሔር መንፈስ እንደዚህ ጌታን ማገልገል ስለሚቻል፣ ለጌታ እንደሚሰራ መስራት ይቻላል። በሙሉ ልብ መስራት ይቻላል። ለታይታ ሳይሆን የምር መስራት ይቻላል። በፈቃደኝነት በስራ ቦታችን ላይ መሰማራት እንችላለን። በጌታ ኃይልና እርዳታ ይቻላል። ለዚህ ነው ልክ ለነፍሴ ደህንነት እንደምጸልየው እንደዚሁ በምድር ላይ እግዚአብሔር ለሰጠኝ ስራ መጸለይ ያለብኝ። ጸሎት፣ ከጌታ ጋር አብሮ መስራት፣ በእግዚአብሔር ቃል ውስጥ መመላለስ፣ ከጌታ ጋር ባለው ነገር መተባበር፣ እንደዚህ አድርጎ ከጌታ ጋር እንደምሰራ አብሬ መስራት ያለብኝ እሱ ነው። በመንፈስ እንሁን የሚለው ነገር የሚመጣው church ስንመጣ ሳይሆን ስራ ቦታዬም ላይ ከመንፈስ ጋር ሆኜ የምሰራው ከሆነ ምንም አይነት ስራ ይኑረን ለጌታ የምንሰራው ስራ ነው። ምንም አይነት ስራ ይኑረን በሙሉ ልባችን እንድንሰራው ይጠበቅብናል። ለታይታ ሳይሆን የምር እንድንሰራው ይጠበቅብናል። በፈቃደኝነት እንድናደርገው ይፈልጋል። ለምንድን ነው ይሄን የሚፈልገው? ራሱ እኮ እዚህ ጋር ክፍሉ ይናገራል። ቁጥር 8ን እዩት። ቁጥር 8 ባሪያም ቢሆን ወይም ጨዋ፣ ጨዋ የሚለው ባለጌ ያልሆነ ለማለት ሳይሆን ነፃ ሰው ለማለት ነው። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ፣ ቀጥሎ ያለውን አንብቡት፣ ከጌታ በብድራት እንዲቀበል ታውቃላችሁ ይላል። ለምንድን ነው እንደዚህ አካብዶ መጽሐፍ ቅዱስ የሚነግረን? እኛም እንደዚህ ትልቅ አድርገን መያዝ ያለብን፣ ስታንዳርዱን ከፍ ማድረግ ያለብን? ምክንያቱም አንደኛ ነገር የሚሆነው ምንድን ነው? ብድራት የሚባል ነገር አለ። ለመልካሙ ነገር በሙሉ፣ ለደከምንበት ነገር ሁሉ፣ ላደረግነው ነገር በሙሉ የብድራት ቀን አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ይናገራል። መልካም ቢሆን ወይም ክፉ እያንዳንዱ እንዳደረገው እንደ ስራው እንዲቀበል በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት እንቀርባለን ብሎ ይናገራል። ሁሉም ሰው ቀርቦ ያደርጋል። ለካ payday አለ ወገኖች፣ የምር payday አለ። Payroll master ኡ አለ ላይ።
እሱ ሲመጣ ዛሬ recognized ያልሆንሽበትን መልካም ስራ አስቦ ይከፍላል። ዛሬ ሰው ያላደነቀውን የደከምሽበትን ድካምሽን እሱ በዚያን ቀን ይገረምበታል፣ ዋጋ ይከፍልበታል። ስጦታ አለው፣ ብድራት አለው። መጽሐፍ ቅዱስ ለእኔ ያደረጋችሁት ነው የሚለው። ትዝ ይላችኋል። እነዛ ለእኔ ያደረጋችሁት ብሎ ያላቸው ሰዎች they were surprised። ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም፣ ታርዤ አላለበሳችሁኝም፣ ተርቤ አላበላችሁኝም ሲል አንተ መለስ ብለው ቢያዩት ምንም የእሱ መልክ የለም። በኋላ ምን አላቸው? No፣ ለእነዚህ ታናናሾቹ ያደረጋችሁት ለእኔ እንዳደረጋችሁት ነው። የምንሰራው ስራ ለእሱ እንደምንሰራው ስለሆነ በእሱ ዘንድ ያለው ምዝገባ ብድራት አለው ብሎ ይናገራል። ልባችሁ አይዛል። መልካም ነገር ሰርታችሁ ሰው recognize ባያደርገው ውስጣችሁ አይድከም። ምክንያቱም በእውነት የሚከፍል ጌታ ቶሎ ይገለጣል። ብድራት የሚመልስ አምላክ ቶሎ ይመጣል። የምታገለግሉት ይላል ቆላስያስ ምዕራፍ 3 ቁጥር 24 ላይ፣ የምታገለግሉት ጌታ፣ የምታገለግሉት master፣ የምታገለግሉት ባለቤት ክርስቶስ ነውና ብሎ ይናገራል። እውነት ነው። በጣም ጌታን ነው ስራ ላይ ሆነን ማለት ነው። ስራ ላይ ሆነን የምናገለግለው ጌታ ነው። ያዕቆብ ምዕራፍ 5 ላይ በጣም የሚገርም ቃል አለው። ስለ ለጌቶቹ ነው የሚነግራቸው። የአጫጆቹ ይላቸዋል። እነዚህ ትልልቅ እርሻ ያላቸው ባለ ንብረቶች አሉ፣ ክርስቲያኖች ናቸው። ለእነሱ ደሞዝ አይከፍሉም ለካ። እና ምዕራፍ 5 ቁጥር 4 ላይ የአጫጆቹ ደሞዝ ይጮሃል ይላል። የት ነው የሚጮኸው? እላይ ቤት፣ እላይ ቤት ይጮሃል። ያልተከፈለ ነው፣ settled ያልሆነ ነው፣ ለባለቤቱ ያልደረሰ ነው። እር ይላል። የምናገለግለው የምንሰራው ለጌታ ስለሆነ ምናልባት ቤት ውስጥ ይሆናል የኔ እህት ያለሽው፣ ቤተሰብ እየያዝሽ፣ ልጆች እያሳደግሽ፣ ቤት እያገለገልሽ ይሆናል ያለሽው። የሚደረገው ነገሩ ለጌታ ነው። በእግዚአብሔር ዘንድ ዋጋ አለው ማንም ባያየው። እና ለሰራተኞቹ እንደዚህ ነግሮ ነግሮ እሱ ጸጥ አይልም። ለጌቶች ደግሞ፣ ለጌቶቹ ቁጥር 9 ላይ ምን ይላቸዋል? እናንተም ጌቶች ሆይ ዛቻችሁን ትታችሁ እንዲሁ አድርጉላቸው፣ በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊት እንዳያዳላ ታውቃላችሁ። ጌታ ይመስገን። ጌታ እኮ fair ነው፣ fair ነው። ለሰራተኞቹ ይሄ እንደዚህ አጥብቆ እንደዚህ ስሩ ካለ በኋላ አሰሪዎቹን ደግሞ ጌቶቹን ደግሞ እናንተ ጌቶች ስሙ፣ please እንዲሁ አድርጉላቸው። እንዴት ነው እንዲሁ የምናደርግላቸው? አዎ፣ respect ፈልገህ ከሆነ respect አድርጉላቸው። እንዲራሩላችሁ ፈልጋችሁ ከሆነ ራሩላቸው። Fair እንዲሆኑ ሰራተኞቻችሁ ፈልጋችሁ ከሆነ be fair to them too ነው የሚላቸው። እንዲሁ አድርጉላቸው። ልክ ያ golden rule ኡ እንደሚናገረው ማለት ነው። ሰዎች እንዲያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላቸው እንደሚለው ማቴዎስ ምዕራፍ 7 ቁጥር 12 እንደሚናገረው እናንተም እንደሱ አድርጉላቸው። እናንተም እንዲሁ አድርጉላቸው። በሙሉ ልብ እንዲያገለግሏችሁ ከፈለጋችሁ እናንተም በሙሉ ልብ take care of them። ለጌታ ብለው እንዲሰሩላችሁ ከፈለጋችሁ እናንተም ለጌታ ብላችሁ አስተዳድሯቸው። ዛቻችሁን ተዉ ነው የሚላቸው። I like this አላለም? Give up your threatening። Threat የምታደርገውን ነገር ተው። አባቶችን ልጆችን አታስቆጡ ይላቸዋል አለ። ምን አታርጉ ነው የሚላቸው? አታስቆጧቸው ብሎ ልክ እንደዚህ እንደሚለው ጌቶቹን ደግሞ አትዛቱ። ምክንያቱም በማስፈራራት ላይ የተመሰረተው ያ የውጭው ግንኙነት ክርስቲያን ከሆኑ በኋላ አይሰራም። አዲስ ሰው ከሆኑም በኋላ የሚሰራው መንገድ ፍቅር ነው። የሚሰራው መንገድ እርስ በርስ አንዱ ለሌላው መገዛት ነው። የሚሰራው መንገድ ብልቶች እንደሚተሳሰቡ መተሳሰብ ነው። ያኛው አይነት እያስፈራሩ አይነቱ ነገር እሱ የቀድሞ ኑሮ ስለሆነ ይላቸዋል። እናንተም ጌቶች ሆይ አትዛቱ፣ በጽድቅና በቅንነት እዩዋቸው። Fairly, right በሆነ መንገድ እዩላቸው። Why? ሰዎች ስለሆኑ፣ በእግዚአብሔር አምሳል ስለተፈጠሩ። ለምንድን ነው ጌታ እንደዚህ የሚናገረን? ዛሬ ምናልባት ሰራተኞች ነን፣ ከሰው በታች ሆነን፣ ማለቴ ከአስተዳዳሪ በታች ሆነን፣ ከአለቆች በታች ሆነን የምናገለግል ሰዎች ነን። ነገ ግን እግዚአብሔር ደግሞ ፈቅዶ እኛን በሚያስቀምጥበት ትልቅ ቦታ እንደ እግዚአብሔር አገልጋዮች እንድናገለግል እግዚአብሔር ያስተምረናል። እግዚአብሔር ይናገረናል። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያዳላ ታውቃላችሁ። ለጌቶቹ ነው የሚላቸው። ጌታ አያዳላም። ጮክ በሉና ጌታ አያዳላም በሉ። እንደገና አንድ ጊዜ ጌታ አያዳላም በሉ። የሰው ፊት አይቶ አያዳላም ይላቸዋል። ይሄ የሰው ፊት የምትለዋ ማዳላት የሚለው ቃል partiality ው እሱ ቋንቋው የተጻፈበት ቃል ሁለት ሀሳቦችን የያዘ ሀሳብ ነው። እና አንደኛው ሀሳብ face ፊት ነው። የአንደኛው ሀሳብ ግን ሊፍት ነው የሚለው። ምን ማለት ነው? በድሮ ጊዜ ዳኞቹ ተከሳሹ ሲመጣ፣ ከሳሹ ይመጣል፣ ተከሳሹ ይቀርባል። ተከሳሹ ሰውዬ አንገቱን፣ ወንጀለኛው ሰው ፊቱን ደፍቶ ነው ዳኛው ጋር የሚቀርበው። ለምን? ዳኛው ሰውዬ እንዳያየው። ቀና ካደረገና ፊቱን ካየው ያጎቱ ልጅ ሊሆን ይችላል፣ የወንድሙ ልጅ ሊሆን ይችላል። እንዳያዳላ እንደዚህ እንዳለ ነው ነገሩ የሚያልቀው። መጽሐፍ ቅዱስ እሱ የሰው ፊት አይቶ አያዳላም የሚለው ቀና ስትል እሳቸው በጣም ትልቅ ሰው ናቸው ብሎ እግዚአብሔር አይደነግጥም። እሱ ትልቅ አገልጋይ ነው ብሎ እግዚአብሔር አይደነግጥም። እንዲያውም ቀና ብለህ ስታየው አይን አይንህን እያየህ ነው የሚያነጋግርህ። ምክንያቱም በጣም piercing የሆነ ማየት ጌታ አለው። ወደ ንስሐ እንዲያመጣን፣ በፊቱ የምንሰበር እንድንሆን እግዚአብሔር ፊታችንን እያየ ነው የሚናገረን። ፊታችንን አይቶ ሲናገር ግን እንዲያዳላ በሱ ዘንድ የለም። እውነት የሆነ አምላክ ስለሆነ፣ ጻድቅ የሆነ አምላክ ስለሆነ፣ ትክክል የሆነ አምላክ ስለሆነ እና ጌታ የሰው ፊት አይቶ አያደላም ማለት ቀና ብሎ ሲያየኝ ፊቴን doesn't affect him፣ ምንም አያደርገውም የሚለውን ይለዋል። እናንተ ጌቶች ሆይ እናንተም እንዲሁ አድርጉላቸው፣ አትዛቱ፣ ጌታ የሰውን ፊት አይቶ አያዳላምና በሁሉም ላይ በእናንተም ላይ በእነሱም ላይ ጌታ እንደሆነ ይህን ታውቃላችሁ ይላቸዋል። ቅድም ባሮቹን ለጌታ እንደምትሰሩ ታውቃላችሁ እንዳላቸው ለጌቶቹ ደግሞ ምን ይላቸዋል? ክርስቲያን የሆኑ ጌቶች አሉ ማለት ነው። ለእነሱ በእናንተም ላይ በእነሱም ላይ ጌታ የሆነ በሰማይ እንዳለ ታውቃላችሁ ብሎ ይናገራል። እግዚአብሔር ይመስገን አንድ ጌታ ስላለ፣ አንድ ጌታ ስላለ እግዚአብሔር ይመስገን። በሁሉ ላይ አለቃ የሆነ፣ በሁሉ ላይ የበላይ የሆነ፣ በሁሉ ላይ ገዢ ጌታ የሆነ አንድ አምላክ ስላለ የእግዚአብሔር ስም ብሩክ ይሁን። ዛሬ ጠዋት አብሬያችሁ መጸለይ የምፈልግበት ርዕስ አለኝ። ምናልባት በምንሰራበት ቦታ የተቸጋገርንባቸው relationship ኦች ቢኖሩ፣ የተበደላችሁበት የተገፋችሁበት ቢኖር፣ ወይም የበደልንበት የገፋንበት ነገር ቢኖር፣ በሁሉም ላይ አንድ ጌታ ስለሆነ ያለው ተነስተን በአምላካችን ፊት ነው ቆመን ጌታ ሆይ ብለን መናገር የሚኖርብን። እግዚአብሔር ይሰማናል።